ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር አለሁ አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሁላችሁም ሰላም ሰላም ብያለሁ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደወሉ ምልክቷን በመጫን ሌላም ጊዜ የሚለቀው ቪዲዮ እንዲደርሳችሁ አድርጎ የሌሎቹም share አድርጉላቸው ማለት ነው። ሌሎቻችሁ ደግሞ like share በማድረግ ተባበሩኝ ማለት ነው። እና ዛሬ ይዤላችሁ የመጣሁት በአዲስ ነገር ነው። እሱም ምንድን ነው ካላችሁኝ፣ ያው የመጣሁበትን ቪዲዮ ደስ የሚል ነገር አለው ብዬ አልልም። ሩታና አብርሽ እና ሀይሚና ብሩኬ ናቸው ማለት ነው ዛሬ የመጣሁበት። እና ሩታና አብርሽ እስከ ዛሬ ድረስ የምናውቃቸው ከዚህ በፊት የምናውቃቸው ፍቅራቸው በጣም ደስ ይለን ነበረ። የተገናኙበትም መንገድ አይተነዋል ሁላችንም ማለት ነው። ሁላችንም ያኔ እንዴት ሆኖ እንደተገናኙ ሁለታቸውም ደግሞ እንዴት ሆኖ እስከ ዛሬ ድረስ እንዳሳለፉ ሁላችንም እናውቃለን። ማናቅ ሰዎች አለን ብዬ አላስብም። ግን ዞሮ ዞሮ ደግሞ በመሀላቸው ሁለት አውሬ ወይም ሁለት ሴጣኖች ገብቶ በመሀላቸው ጥሩ መስለው መጥተው እባብ ሆኖባቸዋል ማለት ነው። ቢገርማችሁ በእንደዚህ አይነት የሰው ህይወት መበጥበጥ፣ በእንደዚህ አይነት የሰው ህይወት ላይ መግባት በጣም ያናዳል ማለት ነው። ማናቸው እነሱም ዳኒና ጽጌ ማለት ነው። ዞሮ ዞሮ ያው እነሱ ማነቁባቸውም የሆነ አላደል እዋህነት አስጠቅቷቸዋል ማለት ነው። ማንን? አብርሽና ሩታ። ከዚህም በፊት ያው ሩታ የሆነ ጠንከር ብትልም አብርሽ ደግሞ በእዋህ ስለሆነ ጠብ ስለማይፈልግ እንትን ሊል እየታገለ ነበረ ማለት ነው። ሰላም አውርዶ በሰላም ለመኖር ነበር የሚታገል የነበረው ማለት ነው። እሷ እምቢም ብትልም አይተነዋል ነገሩ። ዞሮ ዞሮ ግን በመሀላቸው ያስገቡት ሰው አሁን ላይ ከትዳራቸው ሊለያቸው ችለዋል ማለት ነው። በጣም ያናዳል። በጣም ለምን ዞሮ ዞሮ ደግሞ በጣም እንትን ያለኝ ነገር ምንድን ነው፣ ሁለቱ በመሀል መግባት፣ ሁለቱም በመሀል መለጠፍ ብዙዎቻችን ተናግረናቸው ነበረ። ብዙዎቻችን comment ም ላይ ስልክ ያለው ሰው ደግሞ በስልካቸው ደውሎ ተው ተው እያለ እየተናገረ ነበረ፣ እየተናገራቸው ነበረ። ግን እነሱ እውነትም ከነሱ ጋር ደስተኛ ሆኖ ጓደኝነት እህት ወንድማሞች ሆኖ የሚኖሩ ነገር የመሰለ እሱ ጽጌ ከዳኒ ጽጌ ከአብርሽ ተለጥፋ የምታደርጋቸው የነበረ ነገሮቹ የሚያስጠላ የሚያስጠላ ነገር ነው። የሰው ልጅ እሱም ሴት ሆና በሰው ባል ላይ እንደዛ ያደረገች የነበረው ዳኒና ጽጌ አንድ ላይ ሆኖ በእነሱን ህይወት በእነሱን መሀል የተጫወቱ ነበረ ማለት ነው እስከ ዛሬ ድረስ። ዞሮ ዞሮ ደግሞ አሁን ላይ ግን ያው ምንም ማድረግ አይቻልም። አብርሽ የራሱ ህይወት ለመምራት ፈልጓል። ሩታም ደግሞ እንዳያችሁ አልፈልግህም፣ አልፈልግም ከሱ ጋር ልሆን አሁን ላይ ከሱ ጋር ልሆን አልፈልግም ብላለች። እንግዲህ ተለያይተዋል ማለት ነው። እንዳያችሁ ከሆነ ዛሬም ሜሪ ቀጥራቸው ነበረ። ያው እንደተለያዩ ይፋ አድርገዋል። ለምን ሩታ ከዳኒ ጋር በነበረች ሰዓት ኸታ ሩታ ከዳኒ ጋር በነበረች ሰዓት ዳኒን ከኋላቸው እየተከተለ የሚያደርጉት ነገር የት እንደሚውሉ የት እንደሚገቡ ምናምን የማን ያሳየው ነበረ? የሩታ ማለት ነው።
የተፈጠረ ነገር ከጽጌ ጋር ምናምን የሚደረገው ነገሮቹ በዋህነት ተጠቅሞ የሚያሳያት የነበረ ዳኒ ነበረ። ጥላቻ የሱ ያኔ እሱ ከህይወቷ ለማውጣት ከህይወቷ ለመለየት የሚታገለው የነበረው ዳኒ ነበር። ዛሬም ስትናገር እንደሰማችሁ ባገኛቸው ቦታ እየቀረጸ በዛ ላይ እየተከታተላቸው ሁሉ ነገር አምጥቶ የሚያሳየኝ የነበረ ዳኒ ነበር። አምኜው ነበረ፣ ግን በእንደዚህ አይነት አውሬ ሆንብኛል ብዬ አላሰብኩም። ሚስጥሬም የተናገርኩት ነበረ፣ ሚስጥሬም ያወራሁት ነበረ። ሁሉም ምንም ነገር የምደብቀው ነገር አልነበረም። ግን እንዴት እንደዛ ተደፍኖብኛል፣ ያኔ እንደዚህ የተጫወተብኝ ምናምን ያለ ነበረ። ዞሮ ዞሮ የሆነ መድኃኒት አብልቷቸዋል ወይም አጠጥቷቸዋል። ጽጌ ከአብርሽ ጋር ልትለጠፍ፣ አብርሽ ምንድን ነው አንቺ ሩታ ደግሞ ከዳኒ ጋር ልትለጠፊ ማለት ነው። እና እኛ የማናውቀው ካሜራ ላይ ያልወጣ ነገር ራሱ ብዙ ነገር አለ። ሜሪ የተናገረችው የሰማችሁ ከሆነ ያለች የነበረው ምንድን ነው? ሁለታችሁ ለምን ታርቃችሁ፣ ሁለታችሁ ለምን አብራችሁ ማትኖሩት፣ ለምን ህይወታችሁን አብራችሁ ማትመሰረቱ ምናምን ብላ ተናግራ፣ ጥፋቱ እኮ ሙሉ በሙሉ አንቺ ጋ ነው። ለምን አብርሽ እንደዛ ዳኒ ከአንቺ ጋር ተለጥፎ የሚያደርጋቸው የነበሩ ድርጊቶቹ በትላንትና ወይም ተትላንትና ወዳ ባለው ነገር አልተረዳሽም ወይ? አብሮሽ አንድ ቤት አይደለም ወይ ያደራችሁ? አብሮሽ አይደለም ወይ የሚያድር የነበረው ምናምን ምናምን ብላ ተናግራለች ማለት ነው። ሜሪም ተናግራለች። ስለዚህ ያለ ነገር ሲጀመር በፊት ሩታ እንደምትወደው አብርሽ እንደምትወደው አይደለም። አሁን ላይ ፍቅሩን የአብርሽ ፍቅር ወጥቶላታል። ለምን ዳኒን ባመጣው፣ ዳኒን ባሳያ፣ ዳኒን ደግሞ በተናገረው ነገር፣ ዳኒን ባወራት ነገር፣ ዳኒን ባሳያት ቪዲዮ ወይም ፎቶ ምናምን አብርሽ ሙሉ በሙሉ ከህይወቷን አስወጥተዋለች ማለት ነው። ስላስወጣችሁም ነው ዛሬ ላይ እንደዛ ቁጭ ብላ ሰላም ሆና ማውራት የቻለችው ማለት ነው። ግን አብርሽ ግን ዞሮ ዞሮ ግን ከሩታ ሊለይም ወይም ከሩታ እንትን ሊል አልፈለገም ነበረ። እሷን አልፈልግም፣ ከሱ ጋር መቀጠል አልፈልግም ስትል ያኔ እንደማይቀጥሉ ወይም ደግሞ በምታስፈልገው ሰዓት፣ ምንድን ነው፣ በምትፈልገው ሰዓት ወይም ደግሞ የሆነ የምትፈልግ ነገር ካለ ከጎኗን እሆናለሁ ብለዋል ማለት ነው። ይሄም አንድ ትልቅ ሀሳብ ነው፣ አንድ ትልቅ ነገር ነው። ዞሮ ዞሮ ደግሞ ያኔ ሜሪ አብሮ ባይኖሩ አብሮ ባይቀመጡ አሪፍ ነበረ ማለት ነው። ይሄ ነገር በአንድ ቤት ወይ ሩታ እቃዋን ይዛ መውጣት ወይም ደግሞ አብርሽ በቃ እሷ ትኖርበት እኔ ቤት አከራያለሁ ብሎ ነበረ። ስለዚህ ቃል ማስገባት አልነበረብሽም አንቺ ማለት ነው። ለምን ዞሮ ዞሮ እሷ እዛ ጋር ቤት ሆና ፍቅር በመጣች ሰዓት ወይም ደግሞ አብርሽ በመጣ ሰዓት አስቡት ምን አይነት እንትን እንዳለ ማለት ነው እዛ ጋር። ስለዚህ እንደዛ ባይሆን አሪፍ ነው ብዬ አስባለሁ። ሁለቱም ግን አብረው ያኔ አንቺ ገብቶኛል፣ ያኔ እሷም የቤት ክራይ ሌላ ቦታ ሆና የምትከፍለው ብር ወይም ደግሞ አብርሽም እዛ ቤት ሆኖ ወይም ከዛ ቤት ወጥቶ በሌላ ቦታ የሚከፍለው ብር ለምን ሁለታቸውም ደባር ሆኖ የዛኛው ቤት ከፍሎ አይኖሩም? ለምን ሁለታችሁም ተነጥላችሁ ትወጣላችሁ? ወይም ደግሞ አንቺ ትከራያለሽ፣ እሱ ይከራያል፣ እዛ ቤት ለምን ይቀመጣል? ምናምን ይሄ ነገር ያኔ ሰላም ማውረዳቸው አሪፍ ነው። ግን እዛ ላይ ሁለታቸውም እዛ ላይ መቀመጥ ባይቀመጡ፣ እዛ ቤት ባይቀመጡ አሪፍ ነው ብዬ አስባለሁ። ካሁን ወዲህ ሩታም የአብርሽ እንደማትፈልገው እየተናገረች ነው። አብርሽም ደግሞ የእሷ እንዳይፈልጋት ምንድን ነው እንደማይፈልጋት የተናገረ ነው። ስለዚህ ዞሮ ዞሮ ደግሞ ወደ ሌላ ነገር ወይም ሌላ ጭቅጭቅ ወይም ሌላ ጸብ ላይፈጠር ከዛ ቤት አንድ ባንዳቸው ወጥተው እቃውን እንደተባለ እቃውን ተካፍለው ቢኖሩ ይሻላል። አንድ ቤት ባይኖሩ ባይነኝ እኔ እንደኔ እንደ ራሴ እንትን ማለት ነው። ለምን ፍቅር በምትመጣ ሰዓት ከሩታ ጋር መጋጨት ያኔ አሁን ላይ ሁለቱም አልታረቁም፣ ሩታና ፍቅር አልታረቁም። ዞሮ ዞሮ ፍቅር ይዞ ሲመጣ ወይም ደግሞ በብስጭት ወይም በቅናት ደግሞ ወደ ሌላ ዓለም እንዳይገቡ ያስፈራል፣ እንደዚህ አይነት ነገር ማለት ነው። ሁለተኛ ደግሞ ሀይሚና ብሩክ አሁን ላይም የተጨቃጨቁ ነው። ዛሬም ነግራው ነበረ፣ ስልክ አያነሳልኝም፣ በሌላ ሰው ነው ያገኘሁት ብላለች። ዞሮ ዞሮ ደግሞ ከዚህ ሰፈር ራቅ፣ ከዚህ ቦታ ራቅ፣ አንተም አንድ ነገር ሳትሆንብኝ ህይወትህን ኑር፣ እኔም ደግሞ እንዳለሁ ንኑርበት፣ ዳግም ደጋግሜ መታመም አልፈልግም ያለች ነው። ዞሮ ዞሮ ሀይሚዬ አሁንም ቢሆን ይሄ ልጅ አንቺም ይጎዳሻል፣ በብሩኬም ይጎዳዋል፣ በብሩኬም ዙሪያ ያሉ ሰው ይጎዳቸዋል። ይሄ መናገርሽን ካልቀረ ከተናገርሽ አይቀር ማለት ነው አንቺም ወይም ደግሞ ብሩኬ አውርታችሁበት በሰላማዊ መንገድ ሳትዘጋጉ አውርታችሁበት ሁለታችሁ ራስ በራሳችሁ ከተጠባበቃችሁ ጥሩ አይመጣም ማለት ነው። ስለዚህ ያለው ነገር አስረጁ፣ ንገሪው፣ የት እንዳለ ንገሪው። ህግ አለና በህግ ይጠይቀው። ዞሮ ዞሮ ብሩኬን አሁን የሆነ ነገር ቢሆን ሌላም ጠላት ሊኖረው ይችላል። እሱ ነው ተብሎ ደግሞ ባልታወቀ ነገር እሱ ነው ተብሎ ሊባል ይችላል ማለት ነው። ስለዚህ ልጁን አሳዩ። ምንድን ነው በህግም ከጠየቀ ራሱም ሄዶ የሚያወራው ከሆነ፣ ራሱም ሄዶ የሚያናግረው ከሆነ ሀይሚ ምንም የሚያስደብቅሽ ነገር የለም። በቃ ታወቀ። የሚያስጨናንቅሽ የነበረ ሌላ ሰው ነበረ። ስለዚህ ብሩኬ ሂድ ከምትዩ ይልቅ እንትን በዩ ማለት ነው፣ ንገሪው፣ ይሄ ሰው ነው። ፎቶ ካለው ወይም ደግሞ ያለበት ቦታ የምታውቂ ከሆነ፣ የት መኖሪያውን የት ከሆነ፣ የሚኖርበት ቦታ ያሳየሽ ከሆነ፣ የነገረሽ ከሆነ ንገሪው። አንቺም አትጨናንቂም፣ እሱም ደግሞ ማን ነው የእኔ ላይ እንትን ያለው ብሎ እንትን ሲል ሲፎክር አይውልም፣ አይቆይምም፣ አይውልምም፣ አይኖርምም። ስለዚህ ንገሪውና ሚሆነውን አፈንዱት ማለት ነው። ሚሆነውን ይሁን። እሱ አሁን አንቺ ሂድ፣ የመጣህበት ሂድ፣ መጀመሪያ ምን ትተኸኝ ሄደሃል፣ በዛ ሰዓት እንደሄድክም ሂድ ያልሽው ነው ያለሽው። ሄዶ እሱ ሄዶ ቤተሰቡ ወንድሞቹ ጋር ወይም ደግሞ በጓደኞቹ የሆነ ነገር ቢሆኑ ወይም አንቺ የሆነ ነገር ብትሆኚ ጸጸቱን የማን ነው? የራሱ ነው። ስለዚህ ሁለታችሁ ተወያይታችሁ ፈታችሁት እንደሚሆን አድርጉ ማለት ነው። እንደሚሆን አድርጉ። እኔ ምለው ይሄ ነው። ዞሮ ዞሮ ደግሞ በዚህ ወጣ በዚህ ገባ ከምትሉ እንደዛ ብታደርጉ ይሻላል። ሀይምዬ ወደ ራስሽን ተመለሺ። ቆመሽም ስላየንሽ ወይም ደግሞ ዛሬ ቪዲዮ ላይም ስለመጣሽ ደስ ብሎናል። ግን ዞሮ ዞሮ አብራችሁ ፈታችሁት ነገሩ ቢቋጭ አሪፍ ነው። አብራችሁ የምትቀጥሉ ከሆነ፣ ተለያይታችሁ የምትኖሩ ከሆነ እንትኑ ብትነግሪው ልጁን ያለበት ወይም ደግሞ ፎቶ፣ እኔ እንጃ ፎቶ ይልክልሻል ብዬ አላስብም። ዞሮ ዞሮ ደግሞ በድብቅም የቀረጽሽው ፎቶ ካለሽ፣ ያኔ voice ስላለሽ ነው ህዝቡን ያሰማሽው። ስለዚህ ይሄ ልጅ እንትን ከምትይ ይፋ ብታወጩ ሌላም እንደዚህ ህይወቱን ያበላሸ ሰው ሊኖር ይችላል። የሌሎቹም እንደዚህ ህይወታቸውን የረበሸ ሰው ይኖር ይችላል። እውነትም ያ ልጅ አፈቅራታለሁ ብሎ የሚመጣ ከሆነ ብሩኬ ሊያስቆመው ይችላል። ስለዚህ ነገ ተነገ ወዳ አንቺም ህይወትሽን ያሰጋል ማለት ነው። ስለዚህ ንገሪውና የሚሆነውን ይሁን ማለት ነው። ጥሩ አይደለም።
ደብቀሽ በኋላ ደግሞ ያልሽ ነበረ፣ ማስፈራሪያ የደረሰኝ ነው፣ አሁንም ማስፈራሪያ እየላከብኝ ነው ያልሽ ነበረ ማለት ነው። ዞሮ ዞሮ እሱ ብቻ ሳይሆን ከአንቺም ጭምር ነው ይሄ ነገር የሚፈጠረው። እሺ ብሩኬ ሄደ፣ ከዛ በኋላስ ምን ልታደርጊ ነው አንቺ? ወዴትስ ልትሄጂ ነው? ብሩኬ ከሄደ የአንቺ ተውሻል ያ ሰውየው ወይም ያ ልጅ። ደግሞም ድምጡ በቀደም ከሰማሁት ጀምሮ እኔ ራሴ ያስደነገጠኝ ነው። እኔ ራሴ ፈርቼዋለሁ ማለት ነው። እንኳን እዛ በጊዜ ጊዜ ላግኝሽ ብሎ እንትን የሚል ሰው ማለት ነው። ስለዚህ ዞሮ ዞሮ አሁን ላይም የተከታተለሽ ይሆናል። ከታ የገረመኝ ነገር ሐኪም ቤት በታመመች ሰዓት ሐኪም ቤት መጣ። ሐኪም ቤት ከመጣ ማሂን አጠገቧ ካለች እንዴት ያ ልጅ አልታየም? ፊቱ ሸፍኖ ነው የሚሄደው ወይስ ምን አይነት ሰው ነው? የሰው ህይወት ላይ እንደዚህ የሚጫወተው ማለት ነው። ሀይሚ አንቺስ ለምን ፈራሹ? ህግ ያለበት ሀገር ህግ ምናምን ምናምን ብዙዎቻችን ስናወራ ህግ ያለበት አገር ነው፣ ለምን እንትን ብለሽ አደበቅሽ ምናምን ብሎ የተቆጧት ያሉ ሰው አሉ። ግን እኛ ሀገር ህግ የለም። ያ ልጅ የሆነ ነገር ያለው ነገር ከሆነ ብር ከፍሎ ይወጣል። ዞሮ ዞሮ ደግሞ ያው ማስፈራሪያውን ይቀጥላል ማለት ነው። እኛ ሀገር ህግ ቢኖር እስከ ዛሬ ድረስ የተሰራ፣ እስከ ዛሬ ድረስ የሞቱት ህፃኖች፣ እስከ ዛሬ ድረስ የሆነ ነገር ሁሉ ህግ ቢኖር፣ የኛ ሀገር እንደሌላ ሀገር ቢኖር ብዙ ነገር ይቆም ነበር፣ ብዙ ነገር ይስተካከል ነበር፣ ብዙ ነገር ብዙ ውጣ ውረዶቹ ይስተካከሉ ነበረ። እኛ ሀገር ህግ የለም። ህግ ባለበት ሀገር እያላችሁ ሌላ እንትን ውስጥ አትግቡ ማለት ነው። እና ሀይሚ መልሰሽ መላልሰሽ ማሰብ አለብሽ። ብሩኬም እንደዛው ማለት ነው። እና ቪዲዮ አላብዛባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like share አድርጉልኝ። Subscribe ም ያላደረጋችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ